የአዲስ አበባ ከተማና የፊንፊኔ ዙሪያ ኦሮሚያ ልዩ ዞን የአስተዳደር ወሰን መካለል ለዘመናት ለቆየው ማነቆ ዘላቂ መፍትሄ ስለመሆኑ አገልግሎቱ አንስቷል። በአዲስ አበባ ከተማና ፊንፊኔ ዙሪያ ኦሮሚያ ልዩ ዞን መካከል ግልጽ የሆነ የአስተዳደር ወሰን ሳይካለል ስለመቆየቱም በመግለጫው ተነስቷል። በየትኛውም እርከን ባለው አስተዳደራዊ አደረጃጀት መካከል ወሰን አስፈላጊ ቢሆንም፣ በአዲስ አበባና በፊንፊኔ ዙሪያ ኦሮሚያ ልዩ ዞን መካከል አስተዳደራዊ ወሰን ባለመካለሉ ምክንያት በነዋሪዎች ላይ ከፍተኛ እንግልትና በደል ሲደርስበት ቆይቷል ብሏል መግለጫው። ለአብነትም በአዋሳኝ አካባቢ የሚኖሩ የልዩ ዞኑም ሆነ የአዲስ አበባ ነዋሪዎች የሚገባቸውን የመንግስት አገልግሎት ለማግኘት አልቻሉም። የመሰረተ ልማት ዝርጋታና ለሕዝቡ ወሳኝ የሆኑ የልማት ፕሮጀክቶችን ለመስራት ከፍተኛ መስተጓጎልና መጓተት ብሎ መቋረጥ ማጋጠሙን መግለጫው ጠቅሷል። በአዲስ አበባ አፍንጫ ስር ሆነው የልዩ ዞኑ ነዋሪ ልጆች የአንደኛና ሁለተኛ ደረጃ ትምህርት ቤትን ለመፈለግ 40ና 50 ኪሎ ሜትር ርቆ ለመሄድ ተገደዋል ያለው መግለጫው፣ ሌሎች መንግስታዊ አገልግሎቶችን ለማግኘትም ማዳገቱን ያነሳው። ከሁሉም በላይ የመሬት ወረራን ጨምሮ ሌሎች ህገወጥ ተግባራትን ለመቆጣጠር፣ የህግ የበላይነትን ለማስከበርና ተጠያቂነትን ለማስፈን አዳጋች ሆኖ ቆይቷል። ነዋሪዎች ያለአግባብ ከቤት ንብረታቸው ተፈናቅለዋል። ቤተሰብ ተበትኗል። ለኢኮኖሚያዊ፣ ማህበራዊና ስነ ልቦናዊ ቀውስ ተዳርጓል። ከዚህም አልፎ ችግሩ ለፖለቲካዊ ቀውስም ዳርጎናል። ከተማ አስተዳደሩና ልዩ ዞኑ ተቀናጅተውና ተደጋግፈው በጋራ እንዳያድጉና እንዳይለሙ እንቅፋት ሆኖ መቆየቱንም መግለጫው ገልጿል። በአስተዳደር ወሰን አለመካለል ምክንያት አሁንም ድረስ በሁለቱም በኩል ህዝቡ ወሳኝ አገልግሎት እጦት፣ ተገቢው መሰረተ ልማት ባለመዘርጋትና በህገወጥ ተግባራት መንሰራፋት ምክንያት ለችግር ተጋልጧል። በአካባቢዎቹም ተደጋግሞ ግጭቶችና የደህንነት ስጋቶች አጋጥመዋል። የአዲስ አበባ ከተማና በፊንፊኔ ዙሪያ ኦሮሚያ ልዩ ዞን መካከል መኖር የሚገባው አስተዳደራዊ ወሰን ባለመኖሩ የህዝብ ጥያቄም ሆኖ ስለመቆየቱ መግለጫው አንስቷል። ችግሩን በዘላቂነት ለመፍታት በተለያዩ ጊዜያት ልዩ ዞኑና ከተማ አስተዳደሩ በተናጠልና በጋራ ጥናቶችን በማካሄድና ኮሚቴዎችን በማዋቀር ያደረጉት ሙከራዎች መፍትሄ ማምጣት ሳይችሉ ስለመቅረታቸው መግለጫው አንስቷል። ይህ በመሆኑም በሁለቱም አካባቢዎች በሚኖረው ህብረተሰብ ዘንድ የመልካም አስተዳደር ጥያቄ ሲነሳ ቆይቷል። ስለሆነም ከቅርብ ጊዜያት ወዲህ የአስተዳደር ወሰን ጉዳዩን በዘላቂነት ለመፍታት እንዲቻል ከከተማ አስተዳደሩና ከልዩ ዞን የተውጣጣ የጋራ ኮሚቴ ተቋቁሞ ሰፋ ያለ ጥናት በማድረግ የአስተዳደር ወሰን የማካለል ስራው የፌዴራል መንግስትና የኦሮሚያ ብሔራዊ ክልል ህገ መንግስት እንዲሁም የአዲስ አበባ ከተማ አስተዳደር ቻርተርን መሰረት በማድረግ የሁለቱን አካባቢዎች የጋራ ተጠቃሚነትና ዘላቂ ሰላምን ማረጋገጥ በሚያስችል ሁኔታ ማካለሉ ተከናውኗል። በሁለቱም አስተዳደር አመራር አካላት መካከልም ሰፊ ውይይት ከተደረገ በኋላ በኦሮሚያ ክልልና በአዲስ አበባ ከተማ መስተዳደር መካከል ስምምነት ተፈርሟል። የሁለቱም አካባቢ ነዋሪዎችም በጉዳዩ ላይ ተወያይተው ስምምነት ላይ ደርሰዋል። ስራው በሚከናወንበት ወቅት የፌዴራል መንግስትም የቅርብ ክትትል በማድረግ ጉዳዩ ላይ ዘላቂ መፍትሄ እንዲያገኝ ሰርቷልም ብሏል መግለጫው። በዚህ መሰረት የአስተዳደር ወሰኑ ሲካለል የከተማ አስተዳደሩንና የልዩ ዞኑን ህዝቦች በጋራ አብሮ መልማትን መሰረት ያደረገና የህዝቡን ኢኮኖሚያዊና ማህበራዊ ትስስር እንዲያጠናክር ታሳቢ ያደረገ የአስተዳደር ወሰን ጉዳዩ ወቅታዊ ሳይሆን ዘላቂና የረጅም ጊዜ መፍትሄ እንዲሆንና ለዘመናት ይደርስ የነበረውን በደልና ጉዳት በሚያስወግድ መልኩ ተጠናቋል ብለዋል። በመሆኑም የአስተዳደር ወሰኑ መሬት ላይ ወርዶ በሁለቱም በኩል መደበኛ ስራ እስኪጀመር ቀድሞ የነበረው መደበኛ የአገልግሎት አሰጣጥና የጸጥታ ማስከበር ስራዎች ሳይስተጓጎሉ ይቀጥላሉ። የተጀመሩ የልማት ፕሮጀክቶችም በተያዘው መንገድ የሚቀጥሉ ይሆናል። የመሰረተ ልማት ዝርጋታም ሳይስተጓጎል ይቀጥላል ብሏል መግለጫው። ውሳኔው ህገወጥነትን ለመከላከል፣ የህግ የበላይነትን በጋራ ለማስፈን እንዲሁም ለጋራ ልማትና እድገት ዘላቂ መፍትሄ በመሆኑ ሁሉም አካላት ለተግባራዊነቱ እንዲተባበሩ መንግስት ጥሪውን ያስተላልፋል ብሏል መግለጫው። በአዲስ አበባ ከተማና በፊንፊኔ ዙሪያ ኦሮሚያ ልዩ ዞን መካከል የተደረገው የአስተዳደር ወሰን የማካለል ስራ በተለያዩ አካባቢዎች የሚነሱ የወሰን ግጭቶችን በሰላማዊ መንገድ በዘላቂነት ለመፍታት የሚደረጉ እንቅስቃሴዎች አካል ሲሆን፣ በሁለቱም ወገኖች መካከል የተደረገው የአስተዳደር ወሰን ማካለል ስራ የነበረውን ማነቆ በዘላቂነት የሚፈታና በሌሎች አካባቢዎችም ለሚነሱ ተመሳሳይ ጉዳዮች ተምሳሌት ሊሆን የሚችል ስራ ስለመሆኑ መግለጫው አንስቷል።